መኖሪያ ከተማ እንደሆነ ዲፕሎማቶችን መቀመጫ የሆነች ከተማ ነች። ስለዚህ ያላትን ባህላዊ እሴት ለትውልድ ያስተዋወቀችበት ትልቅ መርሃ ግብር እንደነበር ተስፋ አድርጋለሁ። በድጋሚ ስለ የጥበብ ሰው ሰርጸ ፍሬ ስብሐት።
ውድ ተመልካቾቼ፣ እንግዲህ እስካሁን የማሳያችሁ በጊዮን ግቢ ውስጥ የአዊቱ መናፈሻ ወይም Grave Gardens የሚባለውን ቦታ ነው። የተለያዩ ባህላዊ የማዕድ ስነ ስርዓትን የሚያሳይ ነው። ሀገር ባህል ምግቦች፣ በሀገር ባህል ይህ መቀመጫ ወንበር ነው። እንግዲህ እንደምታዩት በዛፍ ቅርጽ ውድ ተመልካቾቼ፣ እንግዲህ በጊዮን ሆቴል ውስጥ በአዊቱ መናፈሻ ወይም Grave garden የምንለው ማለት ነው። የተለያዩ ለሰርግ ፕሮግራማቶች፣ ለባህላዊ ፕሮግራሞች፣ የፎቶግራፍ መነሻዎች እና እንዲሁም ደግሞ የተለያዩ የምግብና መጠጥ የሚዘጋጅበት የሚቀርብበት ልዩ የሆነ ቦታ ነው።
መሪ ክብርት ወይዘሮ ኤልሳቤት መኩሪያ ይሆናሉ። ስለዚህ እሳቸውንም በጭብጨባ ወደ መድረክ ጋብዟቸው። ክብርት ወይዘሮ ኤልሳቤት መኩሪያ ካሉ ወደ መድረክ ይመጡና አስፈጻሚ ከክብርት ወይዘሮ አዳነች ካሳ ጋር ይሰጣሉ ማለት ነው። ክቡራትና ክቡራን፣ ባህሎቻችንን ማወቅ የባህል ፌስቲቫል የማጠቃለያ መድረክ ላይ ደርሰናል። በየዘርፉ ከ1 እስከ 3 የወጡ እውቅና ሽልማት ሆነው በባህላዊ ባለ 18 ጉድጓድ ገበጣ በወንዶች ሶስተኛ በመውጣት የ5,000 ብር ተሸላሚ፣ የ5,000 ብር ተሸላሚ፣ ባለ 18 ጉድጓድ ገበጣ በወንዶች 5,000 ብር ተሸላሚ ኤልያስ በረከት ከአቃቂ ቃሊቲ። 8 ጉድጓድ ገበጣ ሁለተኛ በመውጣት የ7,000 ብር ተሸላሚ ዘካርያስ ደበበ፣ ዘካርያስ ደበበ ከአቃቂ ቃሊቲ እዛው ክፍለ ከተማ ነው። ሁለተኛና ሶስተኛ ወጡት። ኧረ ሞቅ ያለ ጭብጨባ! አቃቂ፣ አቃቂ ዲጄ ያምራል፣ ያምራል። በወንዶች ባለ 18 ዳመነች ደምሴ ከቦሌ 5,000 ብር፣ 5,000 ብር። ሁለተኛ በመውጣት የ7,000 ብር ተሸላሚ ብዙዬ ጌታ አቃቂ ቃሊቲ አንደኛ። አረ እየመጡ ነው። ያምራል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እናመሰግናለን፣ እናመሰግናለን። እንቀጥላለን። ክቡራት ቃሊያ መድረክ ላይ ነው የምንገኘው። እንቀጥላለን። በሴቶች ባለ 12፣ በወንዶች ባለ 12 ጉድጓድ ገበጣ በወንዶች። እሺ፣ አዎ ተሸላሚዎቻችን እየመጡ ነው። ሞቅ ያለ ጭብጨባ፣ ጭብጨባ በጣም ያንሳል። እናመሰግናለን። እንኳን አደረሳችሁ። 15ኛው ከተማ አቀፍ የባህል ፌስቲቫል እያጠቃለልን ነው የምንገኘው። በባህላዊ ስፖርት ባለ 18 እና ባለ 12 ጉድጓድ ገበጣ እናመሰግናለን። እንቀጥላለን። እንቀጥላለን። በባህላዊ ስፖርት በወንዶች ባለ 12 ጉድጓድ ገበጣ ሶስተኛ የወጣው ከአዲስ ከተማ ክፍለ ከተማ ሱራፌል እንደሻው ሶስተኛ፣ ሱራፌል እንደሻው ሶስተኛ። ሁለተኛ ከአቃቂ ቃሊቲ የ7,000 ብር ተሸላሚ ሰለሞን ዳዊት፣ ሰለሞን ዳዊት። ተወዳዳሪዎች አሸናፊዎች ካላችሁ እየመጣችሁ መውሰድ ትችላላችሁ። እንቀጥላለን። አንደኛ ኤስሮም አዲስ ከቂርቆስ። ቂርቆሶች አልተቻሉም።
አረቂ ፋብሪካ ነው። ባህላዊ አረቂ ፋብሪካ ነው። እንዴት አድርጎ እንደሚዘጋጅ፣ ለምን ያህል ቀን እንደሚዘጋጅ
ጉድጓድ ገበጣ በወንዶችና በሴቶች ጨረስን።
በርካታ ገንቦዎች ወይም ትላልቅ ጋኖች ተደርድረው
እናመሰግናለን። እንቀጥላለን። እንቀጥላለን። ሽልማታችንን አውደ ርዕይ ገብተናል። 15ኛው ከተማ አቀፍ የባህል ፌስቲቫል ባህሎቻችንን ማወቅ ስብራቶቻችንን መጠገን በሚል መሪ ቃል የተዘጋጀ።
እንመለስበታለን። በጉጉት ሲጠበቅ የነበረው 15ኛው ከተማ አቀፍ የባህል ፌስቲቫል ሊጠናቀቅ የመጨረሻውን የእውቅናና የምስጋና ፕሮግራማችን ብቻ ነው የሚቀረን። ባህሎቻችንን ማወቅ ስብራቶቻችንን መጠገን በሚል መሪ ቃል 15ኛው ከተማ አቀፍ የባህል ፌስቲቫል የመጨረሻው ምዕራፍ ላይ ነው የምንገኘው። የምንወዳቸው የምናከብራቸው አመራሮቻችን በማዕከላችን ስለተገኙ በቀጥታ ወደ እውቅናና ምስጋና ነው የምናልፈው። ስለመጣችሁ እጅግ አድርገን እናመሰግናለን። የክልል ከተሞችን ጨምሮ ከ1.2 ሚሊዮን በላይ ዜጎች ይህንን 15ኛው ከተማ አቀፍ የባህል ፌስቲቫል ጎብኝተውታል ብለን እንጠብቃለን። ከተማችን አዲስ አበባ የበርካታ ብሔር ብሔረሰቦችና